ጤና ይስጥልኝ ክቡራትና ክቡራን፣ ነጻነት ዘነበ ነኝ። ዛሬ የምናየው የቲያንስን compensation plan አዲሱ marketing plan ይሆናል ማለት ነው። ይሄ አዲሱ marketing plan ምን አይነት ጥቅም አለው፣ እንዴት መስራትና መለወጥ እንችላለን የሚለው እናያለን ማለት ነው። በመጀመሪያ company ያችን በአዲሱ marketing plan ስምንት የተለያዩ ቦነስ ፖሊሲዎችን allocate አድርጎልናል። እነዚህም ቦነስ አይነቶች የመጀመሪያው አንደኛው direct sponsoring bonus ይባላል። ሁለተኛው development bonus፣ ሶስተኛው coaching bonus፣ አራተኛው sales bonus፣ አምስተኛው leadership bonus፣ ስድስተኛው excellence bonus ይባላሉ። ሰባት እና ስምንት honorary bonus እና special award በመባል ይታወቃሉ። አንድ በአንድ እናያቸዋለን። ቦነሶቹን እንደምታዩት ሁለት ክፍሎች አሉት፣ A እና B። A ማለት ከዚህ በኋላ የእያንዳንዳችን ሽያጭ በሁለት ይከፈላል። የመጀመሪያው A development sales ይባላሉ። Development sales ማለት አዳዲስ ሰዎች join ሲያደርጉ የሚገዟቸው product package ኦች እነሱ development sales ይባላሉ። ይሄ development sales ለ direct sponsoring bonus፣ development bonus፣ coaching bonus calculate ማድረጊያነት ያገለግላል። በተጨማሪ honorary bonus እና special award ንም calculate ለማድረግ ያገለግለናል። ሁለተኛው ሽያጭ ደግሞ B type sales የምንላቸው retail sales ነው። Retail sales የሚባሉት ደግሞ ሰዎች join ሲያደርጉ ከሚገዟቸው ውጭ qualifier ሊሆን ይችላል። Customer መጥቶ የሚገዛው ምርት በእናንተ ID ሊሆን ይችላል። ወይንም ደግሞ ከ development ወይም ደግሞ ከ joining package ውጭ ተጨማሪ የምንገዛው ሊሆን ይችላል። በወር በ3 ወር ምናምን ምርት ፈልገን አንድ ሁለት piece ለብቻው የምንገዛው ሊሆን ይችላል። እሱ ምን ይባላል? Retail sales። Retail sales ኦች ደግሞ ምን commission ን calculate ለማድረግ ያገለግላሉ? Sales bonus፣ leadership bonus፣ excellence bonus፣ honorary bonus እና special award። እዚህ ጋር የምታዩት ሶስት የመጀመሪያው አንድ ሁለት ሶስት bonus ኦች ከ development sales ኣችን ላይ የሚታሰቡ ሰዎች join ሲያደርጉ ፓኬጅ ሲገዙ፣ ፓኬጅ ማለት bronze package፣ gold package፣ silver package እና platinum package ሲገዙ የሚታሰቡላችሁ ኮሚሽን እነዚህ ሶስቱ ናቸው። እነዚህ ሶስቱ አንድ ሁለት ሶስት ማለት ነው። Weekly ነው የሚከፈሉ። ከ January ጀምሮ በየሳምንቱ ኮሚሽን ታገኛላችሁ ማለት ነው። Retail sales ደግሞ በየወሩ የሚከፈሉ ናቸው። እነሱ ከምን ላይ ነው ብለናል? Retail ሰዎች ከ joining package ውጭ ያለ ሽያጭ qualifier ስንገዛ አንደኛው። ሁለተኛው customer ኦች መጥቶ ደንበኞቻችሁ ምርት ብቻ መግዛት የሚፈልጉ ጓደኞቻችሁ ሊሆን ይችላሉ፣ የምታውቋቸው ሰዎች ወይም ደግሞ ለሆነ ሰው ነግራችሁት ምርት ብቻ መግዛት ቢፈልግ መጥቶ በእናንተ ID ይገዛል። ያ እነሱ ሽያጮች retail sales ይባላሉ። Retail sales ኦች sales bonus ን፣ leadership bonus እና excellence bonus ን calculate ለማድረግ ያገለግለናል። ስለዚህ እነዛ ሶስቱ በወር አንድ ጊዜ የሚከፈሉ ኮሚሽኖች ናቸው። እነዚህ ሶስቱ በየሳምንቱ የሚከፈሉ ናቸው። መካከል ላይ ያሉት ሁለቱም retail ሽያጭም development sales ም ወይም ሽያጭም ለሁለቱ ለእነዚህ ቦነሶች ለማሰብ ያገለግለናል። ያም ሰባት እና ስምንት honorary bonus ወይም global share የምንለው ማለት ነው። በየ3 ወሩ የሚከፈል፣ special award ደግሞ የመኪና award፣ የቪላ award ኦች በሚሰጡ ጊዜ travel ም እንደዚሁ achieve ለማድረግ የተለያየ ቦታ ጉዞዎችን achieve ለማድረግ የሚያገለግሉ ናቸው ማለት ነው። ስለዚህ የመጀመሪያው ይህንን ይመስላል። እነዚህን understand ካደረገን የሚቀጥለው part ከመጀመሪያ ጀምሮ ኮሚሽኖችን እንዴት ነው የምናገኘው የሚለውን እናያለን ማለት ነው። መልካም። አሁን company ያችን በአዲሱ marketing plan ማለት ነው ኮሚሽን እንዲያስብልን መጀመሪያ ከዚህ በኋላ እያንዳንዱ distributor ሁለት rank ይኖራል፣ ሁለት ደረጃዎች። ከዚህ በፊት ታስታውሱ እንደሆነ ገሌ one star ነው፣ ገሌ three star ነው፣ ገሌ two star ነው፣ ገሌ four star፣ five፣ six፣ eight፣ bronze lion፣ gold lion እያለን የምናወራቸው ነበሩ። እነሱ እንዴት እንደተቀየሩ አሁን እናያለን። ራሳቸው አሉ። ግን አንድ ሰው ከዚህ በኋላ ሁለት rank ይኖረዋል። የመጀመሪያው joining package በምንድን ነው የገባኸው የሚለውን ማለት ነው። Joining package bronze፣ silver፣ gold እና ፕላቲነም። እነዚህ በተለያዩ መግባታችን እንደየአገባባችን ጥቅሙም ይለያያል ማለት ነው። ትንሽ ምርት የገዛና ብዙ ምርት የገዛ እኩል ጥቅም አያገኝም ነው principle ኡ ያ ነው። ስለዚህ bronze፣ silver፣ gold፣ platinum በ BV ነው የሚታሰበው። PV የምንለው አለ፣ BV የምንለው አለ፣ ዶላር የምንለው አለ። አሁን እዚህ ላይ BV ማለት bonus volume፣ bonus የሚታሰብበት ማለት ነው። BV Joining package ኣችንን ይወስናል። ስለዚህ ብሮንዝ 100 BV ነው፣ silver 200 BV ነው፣ gold 400 BV ነው፣ ፕላቲነም ደግሞ 800 BV ነው። ብሩ ጥያቄ ሊፈጠርባችሁ ይችላል። ምን ያክል ብር ነው በየሀገራችሁ ያለውን ስፖንሰሮቻችሁን ታማክራላችሁ፣ ይነግሯችኋል። ስለዚህ ይሄ ከብሮንዝ እስከ ፕላቲነም ድረስ ያለው ነው ማለት ነው። ይሄ እንግዲህ BV join ለማድረግ፣ ሌላ ደግሞ PV የምንለው አለ። PV ደግሞ star level ኣችንን ለማሳደግ፣ BV bonus የሚታሰብበትና joining package ኣችን ወይም ደግሞ development rank ኣችን። እንግዲህ ከዚህ በኋላ development rank ስንት ነው ተብላችሁ ስትጠየቁ ብሮንዝ የሆነ ብሮንዝ ነኝ፣ ፕላቲነም የሆነ ፕላቲነም ነኝ፣ gold የሆነ gold ነኝ፣ እንደዚሁም silver የሆነ silver ነኝ ይላል ማለት ነው። ሌላው ደግሞ distributor rank፣ ስንት star ነህ፣ ስንተኛ ኮከብ ላይ ነህ ደግሞ ሲባል አንድ ሰው 4 star ነኝ፣ 5 star ነኝ፣ 6 star ነኝ እያለ እስከ honorary director ድረስ ያለውን እናየዋለን ማለት ነው። ስለዚህ እኔ አሁን ያለኝ ማለት ነው ሁለት rank፣ አንደኛው በ joining ወይም በ development rank ኤ platinum ሲሆን በ distributor rank ደግሞ 1 star gold ላይ ነኝ ማለት ነው። ስለዚህ እናንተንም እንደዚሁ ነው። ስልጠናም ስሰጥ ከዚህ በኋላ እያንዳንዱ ሰው ራሱን ሲያስተዋውቅ፣ በ social media ም ላይ ስታስተዋውቁ እኔ ፕላቲነም ነኝ፣ እኔ gold ነኝ፣ development rank ኤ gold ነው፣ gold የሆነ ሰው ማለት ነው gold ነው። በ star level ኤ ደግሞ 5 የሆነ 5 star ነው፣ 7 የሆነ 7 star ነው፣ 8 የሆነ 8 star ነው፣ ዳይሬክተር የሆነ ዳይሬክተር ነኝ። ዳይሬክተር የሚባል አዲስ rank አለ፣ እሱንም እናየዋለን ማለት ነው። ስለዚህ ይሄን ይመስላል የመጀመሪያው distributor rank እንግዲህ 4 star ነው። ስለዚህ 1 star የለም፣ 2 star የለም፣ 3 star የለም ማለት ነው። አሁን company ያችን ምንድን ነው የሚያደርገው? አንድ ሰው ልክ እንደገባ ወዲያው ከነዚህ rank ኦች መካከል ከ distributor star level ይሰጠዋል። በብሮንዝ የገባችሁ 4 star ትሆናላችሁ። 4 star ማለት PPV፣ accumulated PPV ው በራሱ ID የተገዛው ከ200 less than፣ እዚህ ጋር እንደምታዩት less than 200፣ ከ200 በታች የገዛ፣ 100 100 አይደለም፣ 100 የብሮንዝ 100፣ 150፣ 199፣ 50 ወዘተርፈ እነዚህን የገዛ ምን ይባላል? 4 star ይባላል ማለት ነው። Silver ደግሞ silver፣ gold እና ፕላቲነም ሲገዙ ሰዎች ምን ይሆናሉ? 5 star ይባላሉ። እንዴት silver ም gold ም platinum 5 star ብቻ ይሆናል የሚል ጥያቄ የሚፈጠርበት፣ 5 star የሚባለው ለምንድን ነው? ምክንያቱም 5 star ማለት 200 accumulated PPV፣ በራሱ ID የተጠራቀመ 200 PPV ካለው አንድ ሰው 5 star ይባላል። አምስተኛ ኮከብ አከፋፋይ ይሆናል ማለት ነው። ግን ልዩነታቸው ምንድን ነው? በ silver የጀመረ 200 PV ብቻ ነው ያለው። ስለዚህ 5 star ላይ ነው ማለት ነው። በ gold 400 ነው፣ ከ silver ኡ የተጠራቀመ አለ። በፕላቲነም እንደ 800 ነው፣ ከጎልዱም ከሲልቨሩም የተሻለ የተጠራቀመ አለ። ወደ 6 star ለመሄድ እየተጠጋ ነው ማለት ነው። ለምን? በአዲሱ marketing plan ሁለት leg ያስፈልግሃል፣ ሶስት leg ያስፈልግሃል፣ አራት leg እንደዚህ የሚባል ነገር የለም። በአንድ leg ብቻ እስከ 8 star ድረስ መሄድ ይቻላል። Company ያችን ቀላል አድርጎልናል። ብዙዎቻችሁ ከዚህ በፊት sales ኖሯችሁ፣ ሽያጭ ኖሯችሁ፣ ነገር ግን balance leg ኣችሁ balance ሳይሆን ቀርቶ star level ያላደጋችሁ ያላችሁ አሁን አውቶማቲክ ነው የምታድጉ። ብዙ ሰዎች ምናልባት ከዚህ በኋላ ይህን ቪዲዮ የምታዩ በግላችሁም ያለውን ለውጥ ታያላችሁ። በፊት 5 star የነበረ 7 ይሆናል፣ 7 የነበረ silver ይሆናል፣ 8 የነበረ gold የሆነ ሰው አለ ወዘተርፈ። እኔም gold lion ላይ ነበር፣ 1 star gold lion ወይም ደግሞ 1 diamond የሚባለው ላይ ደርሻለሁ ማለት ነው። ሁላችንም upgrade አድርገንበታል። ሰዎችም አዳዲሶች ሲጀምሩ ከ3፣ ከ2፣ ከ1 ሳይሆን ከ4 ወይም ከ5 ነው የሚጀምሩት። ስለዚህ በእንደዚህ አይነት join እናደርጋለን ማለት ነው። ወደ 6 star ለመግባት እናንተና downline ኦቻችሁ የተጠራቀመ ስንት ያስፈልጋችኋል? 5,000። 5,000 ማለት እንዴት ነው? ለምሳሌ ወራትን እኔ አሁን November ነው እንበል። አሁን November ውስጥ ነው ያለነው። November 2016 እናንተ join አደረጋችሁ በፕላቲነም ስንት ማለት ነው? 800 BV ያላችሁ፣ PV ያችሁም 800 ነው እንበል። ከዛ በኋላ አሁን November ውስጥ ሁለት ሰው አመጣችሁ 800፣ ምናልባት እነሱም ፕላቲነም ናቸው። ሌላም ማምጣት ይቻላል። ሁለት ሲባዛ 800 ስንት ሆነ ማለት ነው? 1600። 1600 ሲደመር የራሳችሁ 800 ደግሞ ይጠራቀምላችሁ 800 ስንት ሆነላችሁ ማለት ነው? ወደ 2400፣ 2400፣ ወደ 6 እየተጠጋችሁ ነው። November፣ December ላይ ምናልባት ከስር ያስገባችኋቸው ሁለት ሰዎችም እናንተም አንዳንድ ሰው አመጣችሁ፣ ሶስት ሰው አመጣችሁ። ሶስት ጊዜ 800 ስንት ይሆናል? 2400 ሲደመር እንደገና ሌላ እዚህ በፊቱ 2400 አላችሁ ሲደመር በየግል ደግሞ እያንዳንዱ ሰው አንድ ሁለት ምርት መጥቶ የገዙለት ሰው ቢሆን sales ቢኖራችሁ qualifier ኣችሁን ምናምን ተገዛዝቶ ማለት ነው 500 ተገዛ ብንል ይሄ ሲደማመር ስንት ይመጣል? 4800 ሲደመር 500 5300 ይመጣል። አሁን December ላይ six star ገባችሁ ማለት ነው። ግልጽ ነው። December። ስለዚህ የሚታሰብላችሁ የሚደመረው ምንድን ነው? ባለፈው ወር በዚህ ወር ምን ያክል ተሸጠ ይጨመርበታል። ሁል ጊዜ እየተጨመረ ነው የሚሄደው በራሳችሁም በ downline ኦቻችሁም የተደረገው ግዢ ማለት ነው። Six star 5000 accumulated TNPV ላይ ትደርሳላችሁ። Seven star ደግሞ 25,000 ስትደርሱ፣ በፊት six star በ18,000 እና በሶስት leg balance በማድረግ ነበር። አሁን ግን በአንድ leg ብቻ ቢኖራችሁ በ six star እዛ መድረስ ይቻላል። Seven star ላይ በፊት $75,000 እና ሶስት leg ኦች six star ኦች ያስፈልጉ ነበር። አሁን 25,000 ብቻ፣ በ50,000 ነው የቀነሰው ማለት ነው። በ25,000 ብቻ seven star መግባት ትችላላችሁ። የሚቀጥለው eight star ነው። Eight star ደግሞ 100,000፣ በፊት 300,000 እና ሰባት ማነው ሶስት ሰዎች ወይም ሶስት leg ኦች seven star seven star ኦች ያስፈልጉ ነበር። አሁን በአንድ leg ብቻ በዛ ላይ በ100,000 PV። ይሄ የሚያሳየው ምንድን ነው? በፍጥነት አራት star level ኦች ብቻ ማነው ከአራተኛ ጀምሮ አብዛኞቻችሁ silver and above ስለሆነ ከአምስተኛ ጀምሮ ስለሆነ የምትሄዱ አንድ ሁለት ሶስት ሶስት level ብቻ ነው ማለት ነው። ከአራተኛ ጋር የጀመረ ደግሞ አራት level ኦች ብቻ ነው ያሉት። ይሄ በአንድ level ብቻ ስለሆነ በጣም በጥንካሬ ማደግ ይቻላል። ሌላው ጥቅሙ እዚህ ላይ ምናልባት እንድታውቁት የምፈልገው ምንድን ነው፣ star level በፍጥነት ለማደግ አዲሱ marketing plan እጅግ በጣም ጠቃሚ ነው። ለምሳሌ የ star level ኣችሁን እናንተ እዚህ ጋር join አደረጋችሁ እና five star ናችሁ join አደረጋችሁ። ከዛ አንድ ሰው አመጣችሁ A የሚባል፣ ያ ደግሞ B የሚባል ሰው አመጣ፣ B ደግሞ C ን አመጣ። ከዛ እናንተ እዚህ ጋር D ን አስገባችሁ በ C ስር በ placement አድርጋችሁ እዚህ ጋር F የሚባል D አስገባ። ከዛ B ደግሞ በ F ስር G ን አስገባ። አሁን G የሚባለው ሰውዬ በፍጥነት መጥቶ በአንድ ጊዜ eight star ቢገባ F ም eight ይሆናል፣ D ም eight star ይሆናል፣ C ም eight star፣ B ም eight star፣ A ም eight star፣ እናንተም eight star ትሆናላችሁ። ይሄ በፍጥነት ለ eight star ብቻ ነው፣ ለ seven ም እንደዛው ነው፣ ለ six ም ለ five በፍጥነት በመግባት እንደዚህ star level ኣችንን ማሳደግ እንችላለን። ስለዚህ company ው አሁን በፍጥነትና በተረጋጋ፣ በተረጋጋ ማለት አንዴ ቦነስ ወደ ላይ አንዴ ወደ ታች በማይወድቅ መልኩ እንድናድግ የሚያደርግም ነገር አምጥቷል። በተረጋጋ የሚለውን እንዴት እናያለን? Company ያችን ፈጣን፣ የተረጋጋና ዘለቄታዊ፣ እንግዲህ እነዚህ ነገሮች እናያለን። ፈጣን፣ የተረጋጋ እና ዘለቄታ ያለው። እንግዲህ ምን ማለት ነው? ፈጣን፣ የተረጋጋና ዘለቄታ። ፍጥነት ያስደስተናል፣ እንፈልገዋለን። የተረጋጋ ማለት አንዳንድ ጊዜ bonus በ old marketing plan ኡ በጣም ከፍተኛ እናገኝና eight star ከገባን በኋላ ሁለት leg ኦቻችን eight eight ሲገቡ ሌላ leg ከሌለ ቦነሳችን በጣም ይወርዳል። አሁን ግን እንደዛ ሳይሆን ፈጣን፣ ከዛ በኋላ ቦነሳችን ከፍ ዝቅ ቢልም በተወሰነች rate እንጂ ታች በጣም የማይወርድ እስከሰራን ድረስ። የሚቀጥለው ደግሞ ዘለቄታ ያለው ማለት እየተሰራ ሁል ጊዜ የሚቀጥል፣ አንድ ሰሞን boom አድርጎ ለአንድ ዓመት 2 ዓመት ተሰርቶ ከዛ ደግሞ company ው የሚጠፋ አይደለም። Company ያችን 21 ዓመት ቆይታለሁ። ከ1995 ጀምሮ እስካሁን እያደገ ነው። በ2009 ላይ 47ኛ ነበር። በ2011 ላይ 25ኛ ሆነ በሽያጭ። በ2011 ላይ okay፣ በ2014 ላይ ደግሞ 15ኛ ሆነ። አሁን በ2015 11ኛ ሆኗል። በእንደዚህ አይነት በፍጥነት እያደገ እንትን ይላል። አንደኛ ለመሆን ነው። ይሄንን new marketing plan distributor ኦችን በፍጥነት የሚያሳድግ marketing plan ባመጣ እነሱ በፍጥነት ሲያድጉ company ውን በፍጥነት ያድጋል። በጣም wise የሆነ አስተሳሰብ ነው። ለ distributor ኡ ምቹ በመሆን እኛ እስካደግን ድረስ company ውም ያድጋል። ይሄ የሚያስደስት አሰራር ነው ማለት ነው። ከስምንተኛ ኮከብ በኋላ አንድ ሰው ብሮንዝ ላይ አሁን መግባት፣ የሚቀጥለው star level bronze ነው። አሁን በራስህ ማደግ ታቆምና ከስራችሁ ካሉ ሰዎች መካከል ሁለቱ ሁለት የተለያዩ leg ኦች፣ አሁን leg የሚያስፈልገን ለብሮንዝ ለመግባት ነው። ሁለት leg ኦች eight eight star እንዲደርሱ እርዳቸው፣ አግዛቸው፣ አሰልጥናቸው፣ ሰዎችን recruit አድርግላቸው፣ የሚያስፈልጋቸውን support አድርግላቸው ነው። ስለዚህ ሰዎችን ረድተን ብቻ የምናድግበት ቢዝነስ ነው። ለዚህ ነው እኔ በዚህ ቢዝነስ ውስጥ በጣም አስደስቶኝ ከምሰራበት ምክንያት አንዱና ዋነኛው ይሄ ነው። ሰዎችን ሳያግዙ ሳይረዱ ማደግ አይቻልም። የሚያጭበረብሩ ሰዎች አይተናል። ጀምረው ሲያቋርጡ፣ አጭበርብሮ አምታቶ ምናምን ለራሱ ብቻ ለማደግ ፈልጎ ግን ሰውን እየረዳው ነው ብሎ በኋላ የማይቀጥል ብዙ ሰው አለ። ግን በዚህ ቢዝነስ እስካመናችሁ ድረስ ጀምሮ ቀጥሎ መጨረስ አስፈላጊ ነው ማለት ነው። ስለዚህ ብሮንዝ ሁለት ሰዎችን support ስታደርጉ eight stars፣ ሁለት line ሁለት leg eight star ሲኖራችሁ ብሮንዝ፣ ሶስት leg eight star ሲኖራችሁ silver lion ትባላላችሁ። አራት leg gold ማነው eight star ሲኖራችሁ gold lion። እነዚህ ላይ አሁን company ው ብሮንዝ ላይ፣ silver ላይ፣ gold ላይ ምን ያደርጋል? መኪና ይሸልማል። የሚገርማችሁ አሁን calculate አድርጌ አሳያችኋለሁ። በበፊቱ marketing plan seven star ከመግባት ይልቅ በአዲሱ marketing plan bronze ላይ መግባት በይበልጥ ቀላል። እንዴት የሚለውን እናያለን። ምናልባትም አንዳንድ ምሳሌዎችን ጭምር እንወስዳለን። የራሳችሁን በተለይ seven star ኦች በ old marketing plan ካላችሁ ይሄ የምለው ነገር ይገባችኋል። በበፊቱ marketing plan seven star ለመግባት ሁለት criteria ዎች አሉ። አንደኛው ሶስት leg ኦች ላይ six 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 star እንዲኖሩን ያስፈልጋል። ሁለተኛው ደግሞ 75,000 accumulated ማነው TNPV፣ accumulated TNPV ያስፈልገናል። አሁን 75,000 ለመግባት ብዙዎቹ sales ኣችን ይገባና leg balance አይሆንም። እዚህ ጋር እና እዚህ ጋር ሁለት six ይኖረንና ሶስተኛው six እስኪመጣ ጊዜ ይፈጃል። በዚህ መካከል ይህ sales አድጎ አድጎ አብዛኛው seven star እስከ 200,000 ድረስ ሺህ ዶላር sales አለ። ከዛ በላይም ያላቸው ብዙ አሉ። Eight ሳይገባ ለ eight three star 300,000 ያስፈልገዋል። ግን 200,000፣ 300,000፣ 400,000 ድረስ አላቸው seven star ላይ። ይሄ የሚያሳየው ምንድን ነው? እዚህ ጋር ለመግባት leg balance ማድረግ እጅግ በጣም time taking ነው፣ ጊዜ ይወስዳል። በአዲሱ marketing plan bronze lion ለመሆን የሚያስፈልገው ምንድን ነው? ሁለት leg eight star። አንደኛ እነዚህ leg ኦች እዚህ ላይ six star ኦች ደግሞ six ለመሆን የራሳቸው ሶስት leg ኦች five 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 ያስፈልጋቸዋል። እዚህ ላይ ግን eight star ኦች አንድ leg ብቻ ሰርቶ eight ይገባል። ይህም አንድ leg ብቻ ሰርቶ eight ይገባል። ስለዚህ በፍጥነት eight መግባት ቻሉ ማለት እናንተ በፍጥነት ብሮንዝ ትገባላችሁ። ብሮንዝ ለመግባት ይሄኛው 100,000 ነው የሚያስፈልገው። ይሄኛው 100,000 ነው የሚያስፈልገው። That means ለ bronze 200,000 ነው። Balancing ያስቸግራል ወይ? አይ፣ balancing ኡ እስከ eight ድረስ ለመሄድ downline ኦቻችንን support ስናደርግ አንድ leg ብቻ ስለሚበቃቸው በፍጥነት ማደግ ይችላል። ስለዚህ ብሮንዝ ላይ በ200,000፣ exact 200,000 ሲኖራችሁ መግባት ይቻላል። ሁለቱን balance ማድረግ እስከቻለ ድረስ ምናልባት በ200,000 ትንሽ ከፍ ብንል ነው። Seven star ላይ ግን ሆነው ሰዎች ሶስቱን leg balance ለማድረግ እጅግ በጣም ይቸገራሉ። እስከ 200,000 ከዛም በላይ ይሄዳሉ። ስለዚህ በአሮጌው seven star መግባት ማለት በአዲሱ bronze lion and above እንደመሆን ያክል እኩል ጥረት ነው የሚያስወጣ። ሶስት leg balance ማድረግ እና two leg balance ማድረግን ስታዩት እጅግ በጣም ልዩነት አለው። ስለዚህ በአዲሱ marketing plan እጅግ በጣም በፍጥነት ማደግ እና bronze ላይ፣ ስለዚህ ብሮንዝ ላይ $5,000 መኪና ይሸልመናል። Silver ላይ 5,000፣ gold ላይ 5,000፣ አጠቃላይ ስንት ሆነ? $15,000። ስለዚህ የበፊቱ gold ማለት ምን ማለት ነው? Gold lion ማለት አሁን አራት አራት ሰዎች eight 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 star ማስገባት ነው። ስለዚህ eight አንዱ eight star ሲሆን gold lion ለመሆን ምናልባት እዚህ ላይ ብሰራላችሁ gold lion ለመሆን አራት eight star ኦች ያስፈልጉናል። አራት eight ማለት እያንዳንዳቸው በአንዳንድ leg ብቻ 100 100,000 ማለት ነው። 400,000፣ 400,000 ደርሳችሁ gold መግባት ይቻላል። በበፊት ውስጥ eight star ለመሆን 300,000 ያስፈልጋል። ሶስት line ኦችን balance ማድረግ፣ አብዛኛው ሰው eight star የሚገባው በ500,000፣ በ600,000፣ በ700,000 ከዛ በላይ ሆነው። ስለዚህ ድሮ eight star መግባት አሁን gold መግባት ጋር የድሮ eight star ከባድ ነው። ስለዚህ በድሮ እንዳታዩት ነው። ስለዚህ በፍጥነት ሰዎች gold lion ላይ መግባት ይችላሉ። መኪናቸውን በፍጥነት መውሰድ ይቻላል። Company ያችን አሁን ያወጣው promotion አለ። እስከ December 25 ድረስ seven star የምትገቡ ሰዎች በአጠቃላይ ባለፉት 6 ወራት ተጠራቅሞ $70,000 TNPV የሚኖራችሁ ሰዎች or GPV የሚኖራችሁ ሰዎች ባለፈው 6 ወር እስከ December 25 ድረስ መኪና awarded ም ትሆናላችሁ። አሁን በ seven ም እየሸለሙ ነው company።
አስቡት፣ ብዙዎቻችሁ already seven star ገብታችሁ cumulative ኣችሁ 70,000 ዶላር እስከደረሰ ድረስ መኪና award መውሰድ ይቻላል ማለት ነው። ይሄ ትልቅ benefit አለው። ስለዚህ bronze፣ silver፣ gold እንደዚህ ነው። ሌላው star gold lion የምንላቸው፣ በተለምዶ diamond lion የሚባሉት አምስት የተለያዩ አሉ። አምስት የተለያዩ፣ አራት eight star ሲኖራችሁ gold lion ናችሁ። አምስተኛ eight star ሲኖራችሁ ምን ትሆናላችሁ? One star gold። ምን ማለት ነው? አንድ ተጨማሪ eight star ያለው gold lion፣ gold lion አራት አለው፣ አራት ሲደመር አንድ እንደማለት ነው። ሁለተኛ ተጨማሪ eight star ሲኖራችሁ two star gold ትባላላችሁ። ሶስት ሲኖራችሁ eight star፣ ሶስተኛ eight star፣ አራቱ እንዳሉ ሆነው ሰባት eight star ሲኖራችሁ ማለት ነው three star gold lion። ስምንት eight star ሲኖራችሁ four star gold lion። ዘጠኝ eight star ሲኖራችሁ five star gold lion ሆናችሁ ማለት ነው። ይሄ የ star level ኦቻችን ይሄንን ይመስላል። የሚቀጥለው የተቀየረው ከዚህ በፊት ከ five star gold በኋላ ያለው honorary director የሚባለው አሁን ቀርቷል። አሁን ያለው ማነው? አሁን የመጨረሻው ነው። ዳይሬክተር የሚል ተጨማሪ አንድ star level ገብቷል። ዳይሬክተር ማለት አራት leg ኦች ያሉት፣ እነዚህ አራት leg ኦች gold lion፣ gold lion፣ gold lion፣ gold lion የሆኑ ማለት ነው። ስለዚህ አራት gold lion ሲኖራችሁ ዳይሬክተር ትባላላችሁ ማለት ነው። የሚቀጥለውና የመጨረሻ honorary director፣ የክብር ዳይሬክተር ማለት ነው። ዳይሬክተር እና honorary director። Honorary director ደግሞ አራቱ leg ኦቹ gold ላይ የነበሩት ምን ሲሆኑ፣ ዳይሬክተር ሲሆኑ honorary director ይሆናል። አራቱ ደግሞ ምን አላቸው? አራት አራት gold gold አላቸው ማለት ነው። ከዚህ የምትገነዘቡት ምንድን ነው? እናንተ በአራት leg ሰርታችሁ አራቱ leg ኦቻችሁ በአራት አራት እስከሰሩ ድረስ የት ላይ ትደርሳላችሁ? የመጨረሻው marketing plan። ስለዚህ አምስት leg፣ ስድስት leg፣ ሰባት leg ማድረግ ያን ያክል አስፈላጊ አይደለም። ትኩረታችሁንም ለመጨመር አራት leg ኦች፣ አራት leg ለማድረግ ደግሞ የተለያዩ አማራጮች አሉ። በሁለት leg ላይ ሁለት leg ብቻ ኖሯችሁ እንዴት እንደ አራት ማድረግ ይቻላል የሚለውንም እናያለን። ይሄን ይመስላል ማለት ነው star level። ስለዚህ ሁለት rank አላችሁ፣ እኔም ሁለት rank አለኝ። ፕላቲኒየም ነኝ በ development rank ኤ፣ distributor rank ኤ ደግሞ one star gold ነው። የእናንተስ ምንድን ነው? እንደዚሁ እንድታዩ ትፈልጋለሁ። ስለዚህ ከዚህ ደግሞ እንቀጥላለን ማለት ነው። የሚቀጥለው አሁን አንድ በአንድ ቦነሶቹ ምንድን ናቸው የሚለው እናያለን። መልካም። የመጀመሪያው bonus direct sponsoring bonus ነው። Direct sponsoring bonus ማለት አንድ ሰው direct ሰዎችን recruit አድርጎ፣ አንድን ሌላ ሰው recruit አድርጎ፣ ያ ሰው joining package መርጦ bronze፣ silver፣ gold እና ፕላቲነም ገዝቶ ከ company ው ጋር member ደንበኛ ሲሆን ID ም ሲያወጣ ከዛ ላይ የምናገኘው ነው። ስለዚህ እሱ direct sponsoring bonus እንለዋለን ማለት ነው። ሰዎችን recommend አድርጋችሁ የ company ው ደንበኛ እንዲሆን አደረጋችሁ ማለት ነው። እዛ ላይ አሁን እንደ joining rank ኣችን፣ joining rank ስል ከዚህ በኋላ የገባችሁበት ማለት ነው። Joining rank ኣችን percentage የምናገኘው ይለያያል። ለምሳሌ እዚህ ጋር እንደምታዩት ብሮንዞች 8% ያገኛሉ join ካደረገው ሰው ላይ። Silver አንድ ማነው 10% ያገኛል silver ኦች፣ gold 12%፣ ፕላቲነም ደግሞ 15% ያገኛሉ ማለት ነው። ስለዚህ ለምሳሌ እናንተ እዚህ ጋር አላችሁ፣ እናንተ እዚህ ያላችሁ በ platinum join አደረጋችሁ። በ platinum join አድርጋችሁ A ን አመጣችሁ። ከዛ በኋላ B ን አመጣችሁ፣ C ንም አመጣችሁ። C ን ስታመጡ በ placement ነው ያስቀመጣችሁ። በ placement C ን ከ A ስር አመጣችሁ። ስለዚህ ከሲም ከኤም ከቢም direct sponsoring bonus ታገኛላችሁ ማለት ነው። Company ያችን ለ direct sponsoring bonus እስከ 15% ድረስ ይከፍላል። ስለዚህ direct sponsoring bonus ከእናንተ የምታገኙት፣ ከ A የምታገኙት፣ A platinum ነው፣ C በ silver ነው የገባው፣ B በ bronze ነው፣ ማነው በ gold ነው የገባው። ስለዚህ ከሁሉም ላይ ፕላቲነም ስለሆናችሁ 15% ነው የምታገኙት። A ላይ የምታገኙት 800 BV bonus volume ማለት ነው። 800 BV እንደ ዶላር ያደርገውና 15% 120 ዶላር ታገኙበታል። ከ B ላይ ደግሞ 400 BV ሲባዛ 15% 60 ዶላር ታገኛላችሁ። ከ C ላይ 200 BV ሲባዛ 15 30 ዶላር፣ ተደማምሮ 210 ዶላር direct sponsoring bonus። የዛ ሳምንት ኮሚሽናችሁ ይሄ ብቻ አይደለም፣ ወይም የዛ ወር ኮሚሽናችሁ ይሄ ብቻ አይደለም። ግን ከስምንቱ ኮሚሽኖች መካከል አንዱ ብቻ ስንት ይሆናል ማለት ነው? 210 ዶላር ቦነስ አገኛችሁ ማለት ነው። ይሄ ምን ይባላል? Direct sponsoring bonus ይባላል። ስለዚህ direct sponsoring bonus በቀጥታ ሰዎችን አምጥተን የ company ደንበኛ ስለሆኑ፣ ያው ደንበኛ ሲሆኑ ምርት ይገዛሉ። ልብ አድርጉ፣ የሚታሰብልን ሰዎቹ ስለመጡ አይደለም፣ ሰው መጥቶ ስለገባ አይደለም፣ ሰዎች ምርት ስለገዙ ነው። ይሄ business business ነው። ስለዚህ ቢዝነስ ማለት ደግሞ አንድ ሰው ምርት ወይም ደግሞ አገልግሎት ሲገዛ ከዛ ላይ ኮሚሽን የምናገኘው ማለት ነው። ይሄም company የሚያስብልን ኮሚሽን ሰዎች የ company ውን ምርት በዚህ marketing plan መሰረት ስለገዙ ነው ማለት ነው። ስለዚህ ምርቱን እኛም ተጠቃሚ ሆነን ነው ማስተዋወቅ ያለብን። ይሄ direct sponsoring bonus እንለዋለን። የሚቀጥለው